የማለዳ ወግ። የማለዳ ወግ የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳ ወግ።
ጀግናው የትግራይ ሰራዊት በሁለት ግንባሮች ከ7600 በላይ የጠላት ጦር ሙትና ቁስለኛ አድርጓል። ጤና ይስጥልኝ። የማለዳ ወግ ፕሮግራማችን አሁን ጀምሯል። የቅድመ ግንባርና ተያያዥ ጉዳዮችን በማካተት መረጃዎቻችንን ወደ እናንተ ለማድረስ ዝግጅታችንን አጠናቀቅን። አበይት ርዕሶቹን ላስቀድም። ጀግናው የትግራይ ሰራዊት በአፋርና በወሎ ግንባሮች አንጸባራቂ ድል ስለመጎናጸፉና የብልጽግና የድል ዜና ከእውነቱ ጋር የሚጋጭ መሆኑ ስለመገለጹ፣ ዓለም አቀፉ ማህበረሰብ ጸረ ሰላም በሆነው የብልጽግና አገዛዝ ላይ ጫና ሊያደርግበት እንደሚገባ ስለመጠቆሙ፣ የአፍሪካ ህብረት ለድርድር በሚል አነጋጋሪ ሀሳብ ይዞ ብቅ ስለማለቱ፣ የደቡብ ሱዳኑ ሳልቫኪር የኢትዮጵያን ችግር ለመፍታት እንድሸመግል ተጠይቄ ፈቃደኛ ሆኛለሁ ስለማለታቸው፣ ሱዳን የትግራይን ኃይሎች ትደግፋለች በሚል ከኢትዮጵያ መንግስት የቀረበባትን ክስ መሰረተ ቢስ ስትል ስለማጣጣሏና አፍሪካውያን ስደተኞች በተባበሩት አረብ ኤሚሬቶች ከፍተኛ የሰብአዊ መብት ጥሰት እየደረሰባቸው ስለመሆኑ በዝርዝር እንነግራችኋለን። አብራችሁን ቆዩ። ቀዳሚ ወዳደረግነው የድል ዜናችን ስናልፍ ጀግናው የትግራይ ሰራዊት በአፋርና በወሎ ግንባሮች ከ7600 በላይ የጠላት ጦርን ሙትና ቁስለኛ ማድረጉ ተገልጿል። የትግራይ መከላከያ ወታደራዊ ኮማንድ ትላንት በሰጠው መግለጫ ጠላት በሁለቱ ግንባሮች ያሰለፋቸው የሰባት ክፍለ ጦሮች እግረኛና ኮማንዶ ኃይል ከጥቅም ውጭ ሆነዋል። በዚሁም መሰረት በሁለቱም ግንባሮች 3073 የጠላት ወታደሮች ሲገደሉ 4470 ደግሞ ቆስለዋል። 62ቱ ደግሞ ተማርከዋል። ጠላት በሁለቱም ግንባሮች 12ኛ፣ 13ኛ፣ 23ኛ፣ 32ኛ፣ 61ኛ፣ 62ኛ እና 64ኛ ክፍለ ጦሮችን፣ ሁለት ሻለቃ ኮማንዶዎችን፣ የአማራና የሌሎችንም ክልሎች ሚሊሻዎችን አሰልፎ የነበረ ሲሆን ከፍተኛ ጉዳት ደርሶበት ቀሪው ኃይል ወደ ደሴና ኮምቦልቻ ፈርጥጧል ተብሏል። ጠላት የሰው ማዕበል ሊመስል በሚችል ሁኔታ በርካታ የሰው ኃይልና የጦር መሳሪያውን ያሰለፈ ቢሆንም የትግራይ ሰራዊት ምሽጉን ደርምሶ ወደፊት መገስገሱንም ከወታደራዊ ኮማንዶ ገለጻ ለመረዳት ተችሏል። በርካታ የጦር መሳሪያዎችም በትግራይ ሰራዊት ቁጥጥር ስር መዋላቸውንም ወታደራዊ ኮማንዶ አስታውቋል። ዘመቻ ንጋት በሁሉም ግንባሮች ተጠናክሮ ቀጥሏል። ይህ በእንዲህ እንዳለ ጀግናው የትግራይ ሰራዊት ያደረሰበትን ሽንፈት በውሸት የድል ዜና አጀንዳ ለማስቀየር በምዕራብ ግንባር ድል አገኘው እያለ የብልጽግና መንግስት ቢናገርም ነጭ ውሸት መሆኑን በስፍራው የሚገኙት የትግራይ ሰራዊት አባላት ገልጸዋል። በሕክምና ሲረዳ ቆይቶ ከሞት የተረፈውና እስካሁንም በደንብ ያላገገመው ተወዛዋዡ ባጫ ደበሌ ያለፉት ውሸቶቹ ሳይሰቀጥጡት እንደገና ድል በድል ሆነናል፣ አርሚ አንድን ደምስሰናል ብሎ ማወጁ ሞራል አልባ የሆነውን ሰራዊቱን ከማነቃቃት ያለፈ ነጭ ውሸት መሆኑንም ተነግሯል። ባጫ ደበሌ በውሸት ሪፖርቱ የጠቀሳቸው ክፍለ ሰራዊቶችም ሆኑ ኮሮች እንዲሁም አዛዦቻቸው በስፍራው የማይገኙና የኢትዮጵያ ሰራዊት ያለው መረጃ የተሳሳተ መሆኑንም የግንባር ምንጮቻችን ገልጸዋል። በባጫ ደበሌ የትላንት ሪፖርት ውስጥ ትክክለኛው መረጃ የአርሚ አንድ አዛዥ ጀግናውና መብረቁ ጀነራል ምግበይ ኃይሌ መሆኑ ብቻና ብቻ መሆኑንም የትግራይ ሰራዊት አባላት ከዳባት ግንባር ያደረሱን መረጃ ይጠቁማል። ዓለም አቀፉ ማህበረሰብ የብልጽግና አገዛዝ ለሰላም ዝግጁ እስኪሆን ጫና ሊያደርግበት እንደሚገባ የትግራይ መንግስት አሳሰበ። የትግራይ ብሔራዊ መንግስት ለ52 ሀገሮችና ዓለም አቀፍ ተቋማት በላከው ደብዳቤ የብልጽግና አገዛዝ ከተባባሪዎቹ ጋር በወረራ ትግራይን ማውደሙ ሳያንስ ህዝቡን በረሃብ አለንጋ ለመግረፍ እየተንቀሳቀሰ ይገኛል ብሏል። የኢትዮጵያ ጦር ከትግራይ ተሸንፎ ከወጣ በኋላ መሰረታዊ አገልግሎቶችን ሙሉ ለሙሉ በመዝጋቱና የለጋሽ ድርጅቶች የሰብአዊ እርዳታ ወደ ትግራይ እንዳይገባ አግቶ ረሃብን እንደ ጦር መሳሪያ እየተጠቀመ እንዳለም አስረድቷል። የትግራይ ሰራዊት በትግራይ ህዝብ ላይ የተሸረበውን ሴራ ለማፍረስና የህዝቡን ህልውና ለማረጋገጥ ወደ አፋርና አማራ ክልሎች ዘልቆ መግባቱን የጠቀሰው የትግራይ መንግስት ምንም እንኳን ወታደራዊ የበላይነት ያለው ቢሆንም ለሰላም ሁልጊዜ ቁርጠኛ አቋም እንዳለውም ይፋ አድርጓል። የብልጽግና አገዛዝ በትግራይ መንግስት የቀረቡለትን ቅድመ ሁኔታዎች በማሟላት በገለልተኛ አካል በሚመራ ድርድር ችግሩን እንዲፈታም የዓለም አቀፉ ማህበረሰብ ጫና ሊያደርግበት እንደሚገባም የትግራይ መንግስት ከጻፈው ደብዳቤ ለመረዳት ተችሏል። የብልጽግና ጽንፈኛ አመራር ስልጣኑን ለማራዘም በማሰብ የሰላም ሀሳቦቹን ወደ ጎን በማድረግ ጦርነቱን የማስቀጠልና ሺዎችን የጥይት ራት ለማድረግ ከሚያደርገው እንቅስቃሴ ሊቆጠብ እንደሚገባም የትግራይ መንግስት አስጠንቅቋል። የብልጽግና አገዛዝ ህወሓትን ሽብርተኛ ከማለት እንዲቆጠብና በፓርላማው ያስወሰነውን ውሳኔ እንዲሽር የአፍሪካ ህብረት አሳሰበ። የብልጽግና አገዛዝ የህዝባዊ ወያነ ሓርነት ትግራይን ህጋዊነት እንዲቀበል፣ የትግራይ ኃይሎች ደግሞ ትጥቅ እንዲፈቱ የሚል ተቀባይነት የሌለው ሀሳብ ነው ያቀረበው የአፍሪካ ህብረት። በህብረቱ እንደተዘጋጀ የተነገረለትን ይህን ሀሳብ ጠቅሶ ዘ ኢስት አፍሪካን ድረገጽ እንደዘገበው ኢትዮጵያ ከገባችበት ቀውስ እንድትወጣና ሰላም እንዲሰፍን በሚል ህብረቱ ያሰበው በተለይም በትግራይ ኃይሎች በፍጹም ተቀባይነት እንደሌለውና ከመነሻው የከሸፈ ሀሳብ መሆኑ እየተነገረ ይገኛል። የአፍሪካ ህብረት ከ10 ወራት በኋላ ራሱን ስቶ ከተኛበት ወይም Intensive Care Unit ICU በመነሳት ያቀረበው ይሄ ሀሳብ በብልጽግና በኩል የአዲስ ዓመት ስጦታ ተደርጎ ተወስዷል። የትግራይን ጉዳይ ዓለም ከስር መሰረቱ መርምሮ ሀሳቡን ሲሰጥ፣ ሲመክር፣ ሲያሳስብ፣ ሲያስጠነቅቅ፣ ሲጠይቅ ህብረቱ አዲስ አበባ ቁጭ ብሎ ምንም ሳይተነፍስ ከርሞ አሁን አለሁ ማለቱንም ብዙዎቹን አስገርሟል። በቅርቡም የህብረቱን የምስራቅ አፍሪካ ልዩ ልዑክ አድርጎ የቀድሞውን የናይጄሪያ ፕሬዝዳንት አዛውንቱን ኦሉሴጉን ኦባሳንጆን በመሾም የትግራይን ጉዳይ እንዲከታተሉ ወስኗል። የኬንያዋ ውጭ ጉዳይ ሚኒስትር ራቼሌ ኦማሞ ሰሞኑን አዲስ አበባ ተገኝተው ከብልጽግና ባለስልጣናት ጋር ከመከሩ በኋላ የመጣው የህብረቱ ሀሳብ እጅግ ለብልጽግና ያደላና ፈረንጆቹ dead on departure፣ ገና ሲነሳ የሞተ ሀሳብ እንደሚሉት አይነት ሆኖ አግኝተነዋል። መንግስት የአፍሪካ ህብረት ለእስካሁኑ ዝምታውና ኮሚሽነሩ የብልጽግናን የዘር ማጥፋት ወንጀል ደግፈው ለሰጡት መግለጫ ይቅርታ እስካልጠየቀ ድረስ ከህብረቱ የሚመጣን ሀሳብ እንደማይቀበል ማሳወቁ የሚታወስ ነው። የደቡብ ሱዳኑ ፕሬዝዳንት ሳልቫኪር በኢትዮጵያና በትግራይ መንግስታት መካከል የተፈጠረውን ግጭት በሽምግልና እንዲፈቱ በፋሽስቱ አብይ አህመድ መጠየቃቸውን ገለጹ። አናዱሉ የዜና አገልግሎት የደቡብ ሱዳን ባለስልጣናትን ጠቅሶ እንደዘገበው ፕሬዝዳንት ሳልቫኪር በትግራይና በኢትዮጵያ መንግስታት መካከል የተፈጠረውን ችግር ለመሸምገል ተስማምተዋል። የደቡብ ሱዳን የማስታወቂያ ሚኒስትር ሚካኤል ማኩይሎት እንዳሉት ሳልቫኪር በቅርቡ የሁለቱም መንግስታት መሪዎች በማነጋገር የድርድር ድልድይ ለመመስረት ይንቀሳቀሳሉ። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክን ሽምግልና አልቀበልም ያለው የብልጽግና ቁንጮ አብደላ ሐምዶክ የላኳቸውን ሳልቫኪርን ግን እቀበላለሁ ያሸማግለኝ ብሏል ነው ያሉት ማስታወቂያ ሚኒስትሩ። ለዚህ ዜና ቀረጻ እስከገባንበት ሰዓት ድረስ ግን የትግራይ መንግስት የሳልቫኪርን ሽምግልና መቀበል አለመቀበሉን የገለጸው ነገር የለም። ፋሽስቱ አብይ አህመድ ኢትዮጵያ ከሱዳን ጋር የገባችበትን የድንበር ይገባኛል ጥያቄም ሳልቫኪር እንዲሸመግሉት ጠይቋቸዋል ተብሏል። ደቡብ ሱዳን ነፃነቷን ካወጀች ጊዜ ጀምሮ በውስጧ መደራደር ተስኗት በሚሊዮን የሚቆጠሩ ዜጎቿን በየጊዜው በሚነሱ ግጭቶች ቅርጥፍ አድርጋ የበላች ሀገር ከመሆኗ ጋር ተያይዞ ሀሳቧ የራሷ አሮባት የሰው ታማስላለች የሚለውን ብሂል እንዳስነሳባትም ሰምተናል። የኢትዮጵያ ጦር ሱዳን የህወሓት ታጣቂዎችን ትረዳለች በማለት ያቀረበውን ውንጀላ ውድቅ ማድረጓ ተነግሯል። የሱዳን መንግስት ድጋፍ ያላቸው ታጣቂዎች በህዳሴው ግድብ ዙሪያ ጥቃት ሊያደርሱ ሲሉ ተከላከልናቸው በሚል የኢትዮጵያ ጦር የሰጠውን መግለጫ ውሸት ስትል ሱዳን አጣጥለዋለች። የኢትዮጵያ መንግስት የገዛ ህዝቡን መብት እየጣሰና አሳረ መከራውን እያሳየ ባለበት በአሁኑ ወቅት በውስጥ ችግሩ ላይ ሱዳንን ለመጨመር የሚያደርገውን እንቅስቃሴ እንዲያቆምም የሱዳን ጦር ቃል አቀባይ ብርጋዴር ጀነራል አልጣሂር አቡ ሂጃ አስታውቀዋል። የኢትዮጵያ መንግስት የገዛ ህዝቡን መብት እየጣሰና አሳረ መከራውን እያሳየ ባለበት በአሁኑ ወቅት በውስጥ ችግሩ ላይ ሱዳንን ለመጨመር የሚያደርገውን እንቅስቃሴ እንዲያቆምም የሱዳን ጦር ቃል አቀባይ ብርጋዴር ጀነራል አልጣሂር አቡ ሂጃ አሳስበዋል።
ሱዳን በኢትዮጵያም ይሁን በሌላ የጎረቤት ሀገር የውስጥ ጉዳይ እጇን የመክተት ፍላጎት እንደሌላትም ቃል አቀባዩ መናገራቸውን ሱዳን ትሪቢዩን ዘግቧል። ሱዳን የሕግ ማስከበር እርምጃ ነው ያለችውና የካሪቢያን ደሴት ሀገር ትሪኒዳድና ቶቤጎን የሚያህል መሬት በአማራ ክልል ከኢትዮጵያ በኃይል ነጥቃ ላለፉት 10 ወራት በማስተዳደር ላይ እንደምትገኝ የሚታወቅ ነው። በመጨረሻም አፍሪካውያን ስደተኞች በተባበሩት አረብ ኤሚሬቶች ከፍተኛ የሰብአዊ መብት ጥሰት እየተፈጸመባቸው እንዳለ ቢቢሲ አጋለጠ። ቢቢሲ ሁለት መንግስታዊ ያልሆኑ ድርጅቶችን የምርመራ ሰነድ ጠቅሶ እንደዘገበው በመቶዎች የሚቆጠሩ አፍሪካውያን በተባበሩት አረብ ኤሚሬቶች ይደበደባሉ፣ ያለ ጥፋት ዘብጥያ ይወርዳሉ፣ ከዛም ወደ ሀገራቸው ከህግ ውጭ ይጠረዛሉ። Euro Mediterranean Human Rights Monitor እና Impact International for Human Rights Policies የተሰኙት መንግስታዊ ያልሆኑ ድርጅቶች አፍሪካውያን ስደተኞች በአገሪቱ እስር ቤቶች ታስረው ድብደባ እየተፈጸመባቸው እንዳለ አጋልጠዋል። ስደተኞቹ ለቢቢሲ Focus on Africa ፕሮግራም በሰጡት አስተያየት ህጋዊ የመኖሪያና የስራ ፈቃድ ያላቸው ሆነው ሳለ የተባበሩት አረብ ኤሚሬቶች የጸጥታ ኃይሎች ፍርድ ቤት እንኳን ሳያቀርቡ እያፈሱ እስር ቤት እንዳጎሯቸውና ከዛም ወደ ሀገራቸው እንዳባረሯቸው ተናግረዋል። የአገሪቱ የጸጥታ ኃይሎች በበኩላቸው ስደተኞቹ በወንጀል በመሳተፋቸው ነው የተባረሩት ቢሉም ምርመራውን ያካሄዱ ድርጅቶች ግን ድርጊቱ ዘርን መሰረት ያደረገ ሆን ተብሎ የሚፈጸም ህገወጥ ተግባር ነው ሲሉ የአገሪቱ መንግስት ሞግተዋል። የተባበሩት አረብ ኤሚሬቶች በሰብአዊ መብት ጥሰት በተደጋጋሚ ስሟ የሚነሳ ሀገር መሆኗ የሚታወቅ ነው። እኛም ለዛሬ ያዘጋጀናቸውን ዜናዎች በዚሁ አበቃን። መልካም ዕለተ ሰንበት።
የማለዳ ወግ። የማለዳ ወግ የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳ ወግ።